እንደሚታወቀው የቫይረሱ ስርጭት ከቀን ወደ ቀን እየጨመረ ቢመጣም በተቃራኒው መደረግ ያለባቸው ጥንቃቄዎች እየተተዉና ከቫይረሱ መከሰት በፊት ወደ ነበርንበት መደበኛ እንቅስቃሴ እየተመለስን መሆናችንን እያስተዋልን ነው። በአንጻሩ እየወጡ ባሉ ጥናቶች የቫይረሱ ገዳይነት እንዳለ ሆኖ ሰዎች ከቫይረሱ ቢያገግሙም እንኳን ለረጅም ጊዜ የጤና ችግሮችና የጎንዮሽ ጉዳቶች ሊጋለጡ የሚችሉ መሆናቸውን እየጠቆሙ ነው። እኛም ከዚህ ቀደም ወደ እናንተ አድርሰነው በነበረ የአዲስ ነገር ዘገባችን የህብረተሰብ ጤና ኢንስቲትዩት በእርግጥም ይህ ከማገገም በኋላ ለጎንዮሽ ጉዳቶች የመጋለጥ ነገር የሚያጋጥም መሆኑን መጥቀሱን ነግረናችሁ ነበር። እንግዲህ ዛሬም በቫይረሱ ስርጭት ዙሪያ የሚታየው መዘናጋት ይህንኑ ጉዳይ ዳግም እንድናነሳው አስገድዶናል። እንደሚከተለው ይቀርባል።
እንደሚታወቀው የኮሮና ቫይረስ ለዓለማችን አዲስ ወረርሽኝ እንደመሆኑ በሰዎች ላይ የሚያስከትላቸውን የጎንዮሽ ችግሮችና የበሽታውን ሂደት ለመከላከል የሚያስችሉ ክትባቶችን እንዲሁም ሌሎች ተያያዥ ጉዳዮችን በተመለከተ ብዙ ጥናቶችና መላምቶች በመተንበይ ላይ ናቸው። ከእነዚህም ውስጥ ሰዎች በኮሮና ቫይረስ ተይዘው ካገገሙ በኋላ ለረዥም ጊዜ የጤና ችግር ስለመጋለጥ አለመጋለጣቸውን ለማወቅ በተደረጉ ጥናቶች እንደ ሳምባ ቁስለት፣ የኩላሊት፣ የልብና የጭንቅላት የጤና እክል እንደሚያስከትል ታውቋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዓለም አቀፍ ጥናትን ጠቅሶ በድረገጹ እንዳሰፈረው መረጃ ከሆነ ከኮቪድ-19 ባገገሙ ሰዎች ላይ የሚታየው የሳምባ ቁስለት በበሽታው በታመሙበት ጊዜ በአይን የማይታዩ ለኦክስጂን ዝውውር የሚረዱ የሳምባ ክፍሎች ላይ በሚፈጠረው ችግር ምክንያት ይከሰታል። ከኮቪድ-19 በኋላ የሳምባ ቁስለት ያለባቸው ሰዎች በተከታታይ እንደ ትንፋሽ ማጠር፣ ደረቅ ሳልና የመተንፈስ ችግር ያሳያሉ ይላል ኢንስቲትዩቱ የጠቀሰው ጥናት። ምንም እንኳን በእድሜያቸው ትንሽ የሆኑ ወጣቶችና ጎልማሶች ከበሽታው ሊያገግሙ ቢችሉም በቻይና፣ በቬና እንዲሁም በቅርቡ የ20 ዓመት ዕድሜ ባለው የቺካጎ ነዋሪ ላይ የተደረገው የሳምባ ንቅለ ተከላ በሽታው የሚያመጣው የሳምባ ቁስለት የጎላ ተጽዕኖ እንዳለው የሚጠቁሙ መሆኑን ተመልክቷል። ሌላው በረዥም ጊዜ የጤና እክል የሚጎዳው አካላችን የአንጎልና የነርቭ ስርዓትን ነው። አንዳንድ ሰዎች ካገገሙ በኋላ እንደ ራስ ምታት፣ መፍዘዝ፣ ነገሮችን በትኩረት አለማሰብ ወይም የማስታወስ ችግር እንደሚያጋጥማቸውም በዚሁ ጥናት ላይ ተጠቅሷል። ተመራማሪዎች እንደሚገልጹት ይህ የጤና ችግር ሊከሰት የሚችለው በበሽታው ምክንያት አንጎል ላይ በኦክስጂን እጥረት የተነሳ በሚመጣው ጉዳት እንደሆነ ነው። ከዚህ በተጨማሪ ቫይረሱ በልብ ጡንቻ ላይ ከሚኖረው ተጽዕኖ ጋር ተያይዞ የልብ ህመምና ድካም በብዙዎች ታማሚዎች ላይ እንደሚያደርስም ተመልክቷል። እነዚህ የልብ፣ የሳምባና የደም ቧንቧ ችግሮች በኮሮና ቫይረስ ቤተሰብ በሆነው በሳርስ ታማሚዎች ላይ በተደረገ ጥናት 44% የሚሆኑት ላይ በቫይረሱ ከተያዙ ከ12 ዓመታት በኋላ ቢከሰትም በኮቪድ-19 ግን በአጭር ጊዜ ውስጥ መከሰቱ በሽታው ምን ያህል አስጊ እንደሆነ አመላካች ነው ተብሎለታል። ምንም እንኳን እነዚህ ችግሮች ከጽኑ ህመም ባገገሙ ታማሚዎች ላይ ጎልተው ሊታዩ እንደሚችሉ ጥናቶች ቢያሳዩም ምን ያህሉ እንዲሁም የትኞቹ የማህበረሰብ ክፍሎች እነኚህ የረዥም ጊዜ የጤና እክሎች እንደሚያጋጥሟቸው ለማወቅ ተጨማሪ ጥናቶች ያስፈልጋሉ ነው የተባለው። ስለሆነም ማህበረሰቡ ማገገም ማለት ወደ ሙሉ ጤንነት መመለስ ላይሆን እንደሚችል በመረዳት ቫይረሱን ለመከላከል አካላዊ ርቀትና የእጅ ንጽህናን በመጠበቅ እንዲሁም የአፍና የአፍንጫ መሸፈኛዎችን በትክክል በመጠቀም ሁሉም ሰው ራሱንና ቤተሰቡን ከኮሮና ቫይረስ መጠበቅ እንዳለበት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አሳስቧል።